እማወርዳቸው እንጂ ሆን ብዬ እነሱን ፈልጌ ምናምን ሳይሆን ራሳቸው ፈልገው ነው የሚመጡት። እኔ ደግሞ በቃ እነሱን ማደን ነው ስራዬ። ቁጭ ብዬ ማን live ገባ share ሰው አልንቅም፣ ሁሉንም አያለሁ። የሚያስቀኝ part ካለ ከዛ ውስጥ ቅንጭፍ አድርጌ አውርጄ ለህብረተሰቡና ለህዝቡ አስተላልፋለሁ። صحيح ولا كلام غلطان? ጅቡዬ ሳቀ ናፈቀኝ፣ ናፍቆኛል። አልስቅም በዚህ ሰዓት ገና ሳቅ ሰዓት ፕሮግራም እኮ አለው። ሰው ዝም ብሎ ያላግጣል። እንዲ አሁን ከእንቅልፍ ተነስቼ እንዴት ነው የምስቀው? حبيبتي قلبي ደህና تاكل أكل تشرب موية بعدين اثنين دكان ثلاثة دكان እና አንተ ማን ይምከር አንተን ማን ይምከር ይላል እዚህ ጋር። እና ለምንድን ነው comment ላይ ምከራቸው እህቶችን አትፖስታቸው ምናምን? እኔ ሲጀምር ደግሞ ማለቴ እነሱ አደባባይ ራሳቸው እኮ ናቸው የወጡት። አሁን ለምሳሌ live ላይ ስወጣ ብዙ ነገር አውቃለሁ። Comment እንደምትሰጡኝ፣ like እንደምታደርጉ እና share፣ በቃ እነዚህን ሶስት ነገሮች በደንብ ነው የማውቃቸው። በደንብ አውቃቸዋለሁ። ስገባ ሰው የፈለገውን ቪዲዮ ቆርጦ ስለ እኔን ማውራት እንዳለበት፣ የፈለገውን comment እንደሚጽፍ፣ ከፈለገ like ከፈለገ dislike መስጠት እንደሚችል አውቃለሁ። የቤት ሰራተኞች ማለት ይቅርታ ሰርቶ በላ ልበላችሁ እንዴ? እናንተ live ስትገቡ እኔ የተመቸኝን ቪዲዮ share አደርጋለሁ ወደ እኔ ማለት ነው። በቃ ዓለም እኮ አንድ መንደር ሆናለች፣ አንዲት መንደር። እና እኔ ጋር ሲ post ለምንድን ነው የምትቀውጡት? ራሳችሁ ገብታችሁ ፖስታችሁ እዚህ live ገብታችሁ ስትጨፍሩ እርቃናችሁን አስባችሁ እንዲህ ይሄ ነገር share ሊሆን ይችላል፣ ይሄ ነገር መጥፎ comment ሊጽፉልን ይችላሉ ብላችሁ ማሰብ አለባችሁ መጀመሪያ። እናንተ ሳታስቡ እኔ ልሰብላችሁ እንዴ? በቃ ቪዲዮአችሁ ይመቸኛል አወርደዋለሁ። This is አራት ነጥብ። في مشكلة? أنا غلطان? بالله أنا غلطان يا شباب እስቲ كلمني ያኪ። ራሷ ናት ቪዲዮ የምትወጣው። አሁን ለምሳሌ አንዷ live ላይ ትገባለች፣ ማንም አያየኝም ብላ ወይ ደግሞ ከእውቀት ነፃ የሆነች ናት መቼም ማለት ዓለም አንድ መንደር በሆነችበት ዓለም ላይ ገብታ ስትመናቀር እንዴ ብዙ ሰው ሊያየኝ ይችላል፣ ይሄ ቪዲዮ እኮ share ሊሆን ይችላል፣ ይሄ ቪዲዮ እኮ comment ሊሰጡ በቃ ሶስት ነገሮች ብቻ አሉ። እነሱ ማሰብ አለባት እና ጥፋት ይኖረኛል ብዬ አላስብም። أنا ما في غلطان። መጀመሪያ ራሳችሁን ማወቅ፣ ወደ live ከመግባታችሁ በፊት ምን ምን የ live አሁን ለምሳሌ እንደዚህ ገብተሽ ከመጨፈርሽ በፊት እኔን ሳይሆን ፈጣሪሽን መፍራት በመጀመሪያ ፈጣሪሽን ትፈሪያለሽ። ከፈጣሪሽ በስተጀርባ ደግሞ ሰው እንዳለ ታምኛለሽ። አሁን እንደዚህ live ስገባ ሰው እንደሚያይሽ፣ ሰው ቀርጾ እንደሚያወርድሽ፣ ቤተሰቦች እንዳሉሽ፣ ይህ ነገር ወደ ቤተሰቦችሽ እንደሚደርስ፣ ዓለም አንድ መንደር ሆናለች። በቃ ጠበበች እኮ፣ ቀዬ ሆነች እኮ። አሁንማ በቃ ቤት ውስጥ ሁሉ ሳትገባ ትቀራለች ብለሽ ነው እናቴ። ዓለም እቤት ውስጥ ትገባለች። በቃ የምትበይውን፣ የምታሪውን፣ የምትሸኚውን ሁሉ በቃ በቴክኖሎጂ ሁሉ ልታውቂው ትችላለሽ። እና የኔ ቆንጆ እኔን በኃጢአት ከመኮነን መጀመሪያ ራሳችሁን ማስተካከል፣ ራሳችሁን መመርመር፣ ከዛ እኔን መሳደብ። ደግሞ comment ኣችሁ እህቶች የለም እናት የለም እህት የለም በእናትህ አንተ ዝም ብለህ ደውለው ሁሉ ነው የሚያበሽቁኝ እኔን እናቴ። እሺ ሰው ያና ያቂ እኔ ምን ላድርግሽ? ራስሽ እዛ እየተግማማሽ ታዲያ እንዲህ አይነት ግም ሰው ሳገኝ ማዝናናበታለሁ። ማሌሽ እኔስ በምን ልዝናና? ልንዝናና እኔ ገባ ነው። አንተ ምን አገባ? እኔን አትዝናና ያለኝ ማነው? ልጁ መጣ መሰለኝ። ወይኔ እናቴ ላላላ 99 እሱ ቁጥር ነው አውቀዋለሁ። እና እኛ ራሳችንን ፈታ ልናደርግ ነው የምንገባው። ለምንድን ነው የምትፖስተን ምናምን? ተይ እንጂ እባክሽ። ታዲያ እኔ ፈታ አይወድልኝም እንዴ? እኔ ስራሃ መሆን አይወድልኝም? እኔ ለቀቅ ማለት አይወድልኝም እንዴ? አንዷማ ተዋቸው ይዝናኑ፣ ምን አረጉ? ለምን ትፖስታችኋለህ አለች። አንቺ ለምን ወጥተሽ አትዝናኝም አልኳት። እኔማ እንደዚህ አይነት ነገር አልወድም። ታዲያ ለምን አንቺ ካልወደድሽ ለምን አባሽ እህቶቻችንን ድፍረት ትሰጫቸዋለሽ? እና አንቺ ቁጭ ብለሽ ልትዝናኝ እንዲህ ሰው ልጅ ጭካኔ እኮ። ደውላ ስሬሱን እኮ ትደውልና ሰላም ነህ አያጅቦ፣ እንዴት ነህ? ሰላም ነኝ እግዚአብሔር ይመስገን። ሴቶች ሴቶቻችንን ለምንድን ነው የምትፖስታቸው? ተዋቸው የዝናኑ ትላለች። እንዴ አንቺ በሰው ነው እንዴ የምትዝናኙ? እኔ መዝናናት አይወድልኝም እንዴ? شوفي يا حبيبتي قلبي هذا دنيا صغير خلاص كل نفر عيون لعيون ይላል። አረብ ምን ማለት ፈልጎ ነው? ዓለሟ ጠባለች፣ እየተያየን ነው። በቃ ዓለም ጠበበች፣ በጣም ጠበበች፣ እንደ ዶሮ ቱኒ ጠበበች። ሁሉም ሰው መተዋወቅ ጀመረ። በቃ በተለይ እዚህ social media ውስጥ ከገባሽ አለቀ። በቃ ዓለም ውስጥ ገባሽ ማለት ነው። ያቺ ሀሜተኛው ዓለም ውስጥ፣ ያቺ እንዲህ የምትተያይባት የምትፈራሪባት ዓለም ውስጥ ገባሽ ማለት ነው። እንዲህ ቪዲዮ መልቀቅ ምናምን ዝም ብሎ ቀልድ ይመስልሻል እንዴ እህቴ? አንቺ አርቲስት አይደለሽ? ደግሞ ጭፈራቸው የሚያደርጉት ሀረካት ምናምን እና የትም ግድል ነው የሚያደርግ። ሩዝ ተበልቶ የመዳምን ልብስ ተለብሶ አዝባችሁታል። በተለይ ወጣት ቤት ማለት መዳም በእድሜ ክልላቸው ያሉትን ሴቶች ቤት የሚሰሩት ትምህርት ቤት ከሸኟቸው በኋላ የእነሱን ልብስ ለብሰው ይመጣሉ። የእነሱን አንዲቷ በቀደም live እየሰራች እናት ትሙት እንዲህ እየጨፈረች ሁለቴ ነው ሶስቴ ልብሷን ቀይራ መጣች። እኔ በቃ ገርማኝ ግን ታደርገዋለህ። ሳውዲ አረቢያ ስትኖር የት አባ ለብሰህ ትወጣለህ? ማንስ አባ ካያል? Live ላይ ነው በቃ ልብስህን እየቀያየር የምትኖረው። እና እናንተ ለመዝናናት ነው live የምትገቡት፣ እኔም ለመዝናናት ነው እናንተን የማወርዳችሁ። እና ይቅርታ፣ እኔ እኮ እሱ ነው ግራ የገባኝ። እና በውስጥ መስመር እየመጣችሁ አጨቅጭቁኝ። በቃ እኔም ልዝናና እነሱም ይዝናኑ። በቃ እኔ ደግሞ የሚያዝናና ነገር ካላዩ በስተቀር እንትን አልልም። ለምሳሌ የሚያስቅ ነገር ካልሆነ በስተቀር አንዲት አሁን እህታችን ገብታ ቁም ነገር ካወራች እኔ ምን ብዬ ነው የምፖስታት? ማለቴ ራሷን ጠብቃ በቃ ማለት እኔ ሂጃብ ልበሻ አላልኳትም። በቃ ራሷን ጠብቃ ከገባች እኔ ምኗን ነው የማወርደው? ባወርዱስ ማን ነው የሚያየው? So that what the fuck ይላል ፈረንጅ። ግን አንዳንዶቹ አሉ ሀረካት وين ما أدري وين موجود وين مخلوق። እናቴን ድክም የሚያደርጉ ሴቶች አሉ። እና እነሱ ሴቶች በአደባባይ ቢወጡ መጀመሪያ ቀድመው ራሳቸው ናቸው አደባባይ የወጡት አደለ እንዴ? እኔ ጥፋት የለብኝም። እነሱ አደባባይ ከወጡ خلاص። ትናንት ግን የሆነ comment አንብቤ በጣም ብቻዬን ስቄ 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 እናቴ እሱን comment የጻፈልኝ ልጅ ግን እፈልገዋለሁ በጸብ። እና በራሳችሁ ሀረካት እኔን መሳደብ ጥሩ አይደለም። ሁለተኛ ነገር ደግሞ ማለት ከሃይማኖታችንና ከባህላችን ወጣ ያለ ነገር ስታደርጉ እባካችሁ ሴቶች እህቶቻችን አንገታችሁ ላይ ያለውን ማተብ እንዲህ አሁን ለምሳሌ አንዲት ሙስሊም ቁርአን ይዛ መቼም እንደዛ አታደርግም። መስቀል ማለት ለምሳሌ አንገትሽ ላይ መስቀል አድርገሽ ያልሆነ ነገሮችን መስራት እንዲህ እንጃ ፈጣሪ ራሱ ሊታዘብሽ ይችላል። ባይሆን መስቀልሽን ቀንጠስ አድርገሽ አስቀምጠሽ በኋላ ላይ ታስሪዋለሽ። አንገቷ ላይ ግድንግድ መስቀል አድርጋ እርቃኗን ወጥታ ተጠፈረ ጭፈራ ምናምን shame፣ እናቴን shame። መስቀል ጎንበስ ብለሽ የምትሳለሚው ነገር ነው። አንገትሽ ላይ ማተብሽ እኮ ነው እንዴ። ማተብ ማለት በቃ አንገት ላይ ያለ እምነት ማለት ነው። እምነትሽን ተሸክመሽ በአንገትሽ እርቃንሽን መውጣት እንዲህ እሱን ከእርቃንሽን ለመውጣት ስታስቢ ለምሳሌ አንዳንድ ስለ ሙስሊም ልንገራችሁ። ሙስሊም ቁርአን ከመያዙ በፊት ራሱን ያነጻል፣ ውዱእ ያደርጋል፣ እስቲንጃ ያደርጋል። ከዛ ወደ ቁርአኑ ይገባል። ለምን? በቃ ለሃይማኖቱ ትልቅ ክብር ስላለው ማለት ነው። እናንተም ወደ ሌላ ነገር ስትገቡ ማለት እንደ ሴክስ ነገር እንደዚህ በ video call sex ስታደርጉ እርቃናችሁን ስትወጡ እናንተን መክረን አትሰሙም መቼም። እና ቢያንስ እንኳን ማተባችሁን ቀንጥሳችሁ ማተባችሁን እናቴን እስከነ ማተቡ ሴክስ አይታችሁ ታውቃላችሁ? ኢትዮጵያውያን ብቻ ካልሆኑ በስተቀር ማን አለ እስቲ ንገሩኝ። ፈረንጅ ራሱ ማተብ አድርጎ ሴክስ የሰራ አሁን ፈረንጆች ነፃ ናቸው ማለት የፈለጉትን ነገር ማድረግ ይችላሉ። ግን ማተብ አድርገው ሴክስ ሲሰሩ አይቼ አላውቅም። መስቀል አድርገው አንገቷ ላይ ክር አድርጋ እርቃኗን የወጣች ሴት እኔ አይቼ አላውቅም። ፈረንጅ ሉብናኒዎችን ብትል ግብጾችን ብትል ክርስቲያኖች ናቸው፣ ግን እንደዚህ ያደርጉ። እንዴት ነው እኛ ኢትዮጵያውያን ግን ማተባችንን አድርገን ያ በጣም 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 የሚያሰድብና በጣም የሚያስጠላ ነገር በቃ እናንተን መክረናችሁ ስለማትሰሙ እንደው ቢያንስ እንኳን አንገትሽ ላይ ያለውን ማተብ ቀንጥሰሽ ያንን ነገር ካደረግሽ በኋላ እንደገና ማሰሩ እንደው ክብር እንኳን እንደው ማለት ለሃይማኖትሽ ትንሽ ክብር፣ አንገትሽ ላይ ያለው ማተብስ ምንን ያንጸባርቃል? እንዴ ክርስቲያኖች እንዲህ ናቸው እንዲህ ያስብላል እኮ እህቴ እናቴ። እና እባካችሁ እንደዚህ አታርጉ። ሁለተኛ ነገር ደግሞ አትፖስታቸው አትበሉኝ፣ ይፖሰቱ እባካችሁ ይፖሰቱ፣ እስቲ ይማሩ። እና ማተባችሁን አድርጋችሁ መጥፎ ስራ፣ አጸያፊ ስራ የምትሰሩ እስቲ ራሳችሁን አስቡ። እንዲህ እንዴት ነው አንገትሽ ላይ ማተብሽ እምነትሽ አንገትሽ ላይ ተንጠልጥሎ እየረሳችሁት ነው፣ መኖሩን እየረሳችሁት ነው። ማተህስ ያኪ ማተህስ ግድንግድ መስቀል አድርገሽ ጡትሽም ግልብጥ አድርገሽ በቪዲዮ እንደዚህ ሌላ ነገር ማድረግ ነው never፣ በጣም የተሳሳተ ነገር ነው። ብዙ ጊዜ አይቻለሁ እንደዚህ አይነት ነገሮች። እና የሆነ መጥፎ ነገር ከመስራትሽ በፊት መስቀልሽን ቀንጠስ ወይ ደግሞ ቁጭ መስቀልሽን ከቀነጠስሽው ከሃይማኖት ውጭ ትወጫለሽ። የፈለግሽውን ነገር ብታደርጊ ምንም ችግር ግን አንገትሽ ላይ ሃይማኖት አለ። አንገትሽ ላይ ማተብሽ ካለ ግን እንዲህ አይነት ነገሮች መስራት በጣም ያሳፍራል። እናቴም በጣም ቁም ነገር ነው የማወራችሁ ዛሬ፣ እንዲህ ምክር ነገር ነው። ነገ በደንብ እናላግጣለን። እህቴ ሆይ ቁም ነገር በቃ አንቺ መጥፎ ስራ ከመስራትሽ በፊት አንገትሽ ላይ ያለውን ማተብ ብዙ ጊዜ ብዙ አይነት አሁን ህንድ ላይ ግባ፣ የተለያዩ የዓለም ሴክሶችን እይ፣ የዓለም ብልግናዎችን እይ፣ አንገታቸው ላይ ማተብ never አታገኝም። ኢትዮጵያዊነቷን የምትለያት ራሱ አንዳንዴ በአንገቷ ማተብ ነው። እናቴን በአንገቷ ማተብ። እና ይህንን ማተብ የሆነ ብልግና ከማድረጋችሁ በፊት እስቲ እንዲህ እናንተ ምንድን ነገርኳችኋል። ሙስሊሞች ለምሳሌ ቁርአንን ለመንካት ወይ ደግሞ ለመቅራት ሲያስቡ እስቲንጃ አድርገው ውዱ አድርገው በቃ ራሳቸውን አጽድተው ከዛ ወደ ቁርአኑ ይገባሉ። ገላቸውን ሁሉ ታጥበው ነው እንጂ እንደ ቀልድ ዝም ብለሽ አይነሳም። እና እናንተስ አንገታችሁ ላይ ያለው ማተብ ምንም አይደለም ማለት ነው። ጌጥ ነገር ነው፣ ጌጥ ነው። በቃ ዝም ብሎ የተንጠለጠለ የሆነ እኔ እንጃ አላቅም፣ ያሳፍራል። ብዙ ኢትዮጵያውያን ደግሞ እስከነማተብ ብዙ ብልግና ብዙ ብዙ በቃ በጣም የሚገራርም በጣም የሚያስጠላ ነገር ሃይማኖታችንን ምን ያክል ዝቅ እንደምታደርጉት ወይ ደግሞ ሃይማኖታችሁን ብቻ በኢትዮጵያነት እንትን ስናየው በጣም የወረደ ነገር ነው። እና እህቴ እባክሽ የሆነ ብልግና በተለይ በተለይ አረብ ሀገር ከጥቅማቸው ጉዳታቸው የበዛ ሴቶች አሉ። ግን ጥሩ ጥሩ ሴቶች አሉ፣ በጣም አስተዋይ ቤተሰቦቻቸውን የሚረዱ። የሰው ልጅ ራሱን ሲያዝናና እኮ በብዙ አይነት መንገድ ያዝናናል። Live እየገባ ወይ ደግሞ ሌላ ሴክስ በቪዲዮ እየሰራ አይደለም ራሱን የሚያዝናናው። ብዙ የሚያዝናናን ነገሮች አሉ። ሲጀምር ሰው ሰክሮ live እንዴት ይገባል? እንዲህ ዓለም እኮ ነው የሚያየው። እኔም እኮ አለሁ እዛ ቁጭ ብዬ እኮ ነው የምጠብቅ። እንዲህ እና ስትዝናና ምናምን ራስህን አስብ። የሰው ልጅ ሲዝናና አሁን ለምሳሌ እኔ መቼም እዝናናለሁ፣ ግን ስዝናና live አልገባም። እኔ ራሴን መጠበቅ ስትዝናና አንድ ሰው ሲዝናና በቃ ከዓለም ውጭ ይሆናል። በቃ ሁሉን ነገር በተለይ ስትሰክር የምታደርገውን ነገር አታውቅም። የዛኔ ቁጭ ብለህ ትንበጫበጫለህ። እኔ ቁጭ ብዬ እጠብቃለሁ። እዚህ ገባ። አንተ መዝናናት ካለብህ አጠገብ ያሉ ሰዎች ጋር መዝናናት አለብህ። እንዴ ለእነሱ ጊዜ መስጠት አለብህ። እዚህ ከማታውቀው ሰው ጋር live ገብተህ እኔ ብቻዬን ስሆን ይኸው እንዲህ አወራለሁ እናንተ ጋር። እና ሴቶች እህቶቻችን እባካችሁ እናንተ ተመክራችሁ አትሰሙም። የመጨረሻ ምክሬ ነው። እኔ የምመክርሽ ባጫጭር ቪዲዮ ነው። ቁጭ ብዬ እየጠበቅኩ አወርድሻለሁ። የሆነ ለጭፈራ እንኳን ጭፈራ ስትጨፍሩ አንዳንድ ሴቶች አላችሁ የሚያስጠላ ጭፈራ የምትጨፍሩ፣ mini bikini ለብሰሽ ምናምን የምትጨፍሪ ሴት አለሽ። እንደዚህ አይነት ጭፈራ እንኳን ስትጨፍሪ ማተብሽን አውልቀሽ እምነትሽን አስቀምጠሽ ከጨፈርሽ በኋላ እንደገና ጌታዬ ሆይ ይቅር በለኝ ብለሽ ማተብሽን ማድረግ እንዲህ ነውር እኮ ነው። እንዲህ አንገትሽ ላይ ማተብ እምነት አንገት ላይ ማተብ ማለት ምንድን ነው? ማተብ ማለት በፈጣሪ በቃ እምነትሽ ነው። እምነት አንገት ላይ አለ። ሲጨንቃችሁ ብቻ ነው እንዲህ እምነታችሁን የምታስታውሱት ወይ ደግሞ ልትሙልበት ስትሉ እንዲህ እግዚአብሔርን ማተቤን ማተቤን እያልሽ ለመማያ ነው እንዲህ አንገትሽ ላይ ያንጠለጠልሽ። እምነትሽ እንድታስታውሽበት እኮ ነው። አንገትሽ ላይ ያለው ክር እኮ ኧረ እኔ እንዴት ነው? ቆይ እናንተ ሰዎች ግን የት ነው ያላችሁት? Where are you from? ልቦና ይስጣቸው።
እና እንዴት እነግራችኋለሁ? ሁለቴ እነግራችኋለሁ። ከአሁን በላይ እስቲ ልምከራቸው ብዬ ነው በአደባባይ። አሁን ይሄን ከዘጋው በኋላ እወጣለሁ። እስቲ አያቸዋለሁ ደግሞ live ላይ ገብቼ ዊን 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 ምን ምን ምናምን ሲሉ ያገኛቸዋሉ። ያውም ብዙ አይነት ቪዲዮ አለ። እናቴ ትሙት ህሊና የሚባል ነገር አለ። ያ እየደበረኝ ነው። አሁን ግን ምን እንደማደርግ ታውቃላችሁ? ፊታቸውን በመሸፈን በአንድ አሻንጉሊት ብቻ ፊታቸውን ደግሞ መሸፈን አልቻልኩም። ለምን እዚህም እዛም ስለሚቅነዘነዙ በቃ ሙሉ screen ኑን የአሻንጉሊት በአሻንጉሊት ላድርገው እንዴ? እና እኔማ አንዳንዴ ጭንቅ ይለኛል እንዴት እንደማወርዳቸው። ከዛ ተዋሉ እና ሰው ደግሞ ይብሳል፣ ሰው ይብሳል። በውስጥ መስመር እማይልኩልኝ ተአምር የለም። እናቴ ትሙት እንደው እኔ የሰው ልጅ በመሆኔ ትንሽ እግዚአብሔር በጣም ነው የማስበው። ማለት የሆነ የሚለቀቅና የማይለቀቅ ቪዲዮ አለ እና ሴት እህቶቻችን እግዚአብሔርን በእኔ ቦታ ሆናችሁ ብታዩት በቃ እብዶች ናቸው፣ ጨርሳችኋል። ኢትዮጵያ ውስጥ ጤነኛ ሰው የለም። እናቴ በተለይ አረብ ሀገር ተሰደው የሚኖሩ እህቶቻችን፣ ኧረ ብትል አውሮፓ ላይ ታዩት የእነሱ እንኳን በቃ ለጆሮ የማይሆን ጄኒፈር ሎፔስ፣ ሻኪራ መስሚያቸው ራሱ ጥጥ ነው። አረብ ሀገር የሚኖሩት ትንሽ ይሻላሉ፣ ድንግጥ ይላሉ። ሲፖሰትባቸው መጥተው ያለቃቅሳሉ። እኔ እኮ ብዙ ቪዲዮ ፖስቻለሁ፣ ብዙንም አንስቻለሁ፣ ብዙ አንስቻለሁ። ሲጠይቁኝ ወዲያው ነው የማነሳላቸው እናቴ። አንዳንዶቹ ደግሞ ይደውሉልና ገና ገና ፖስተው አሁን እልክልሃለሁ ቪዲዮ እሺ፣ እኔም ጣጣ አይሰጠኝ የሚሉ ሴቶችም አሉ እኮ። ጣጣ ካልሰጣችሁ ግን ጣጣ የሚያመጣባችሁን ሃይማኖት እባካችሁ ከአንገታችሁ ላይ በማስለቀቅ በቃ ማተቡ ምን ያደርግልሻል አንገትሽ ላይ? በቃ ማተቡን ቀንጥሰሽ አስቀምጭ። ወደ ሀገር ስትገቢ እዛኔ ታደርጊዋለሽ። በጣም shame on you እናቴን። አሁን ይሁን ይች ልጅ ፖስቼ ነበር። ብዙም ፊቷ አይታይም፣ ከአንገቷ በታች ነው የምታረገው ሀረካት፣ መስቀሉ አንገቷ ላይ ያለ እንዴት shame እንደሚይዝሽ እናቴን። እስቲ ፈልጉ፣ ኢትዮጵያውያን ብቻ ናቸው መስቀል አድርገው እንደዚህ ብልግና የሚሰሩ። በጣም ያስጠላል። እጭ ነገርኳችሁ። አታሰድቡና አታሰድቡ። ኢትዮጵያዊነቷን የምትለዩ በመስቀሏ ነው፣ አንገቷ ላይ ባረገችው ክር ነው። እና እባካችሁ አታሰድቡን። እኛ ብዙ ሴቶች ቁም ነገር ገብተው ያወራሉ። ለምን እነሱን አላወርዳቸው? ማለቴ ምንም የሚያስቅም ነገር የላቸው። የእናንተ እኮ መሳቂያ እኮ ናችሁ። እናቴ ትሙት መሳለቂያ መሳቂያ። አጨፋፈራችሁ አያምር፣ አለባበሳችሁ አያምር። ምን እንጃ እንዴት በቃ ተሆን በቃ ዘና እንበል ፈታ እንበል። እንዲህ earphone ጆሮዋ ላይ ሰክታ ዘና እንበል ፈታ እንበል ሀረካት ወላ ያዛ ኮይስ እና እኔ ዘና የማልበት ምክንያት ምንድን ነው? እኔም ዘና ልበል እንጂ friend ኦች አስገባኝ። ፌቨንዬ እኔ ቆንጆ ባስገባሽ ደስ ይለኛል፣ ግን በዚህ ሰዓት ማንም ሰው ጋር ማውራት አልችልም። ነሸጥ እያደረገኝ ስለሆነ ላስቀይምሽ ሁሉ ይችላሉ። እና ሴቶች እህቶቻችን እባካችሁ ራሳችሁን ጠብቁ። እናቴ ትሙት በጣም የሚደብር ነው። ራሳችሁን መጠበቅ ካስጠላችሁ ደግሞ እንዲሁ ቢያንስ እንኳን ብዙ ሰው የሚጠቀመው ሃይማኖታችሁን፣ ብዙ ሰው ጋር share የሚያደርጋችሁ ሃይማኖታችሁን እንኳን ጠብቁት። በቃ ክሩን ፍቱት፣ አስቀምጡት፣ መስቀሉን አስቀምጡት ሀገራችሁ እስክትገቡ ድረስ ወይ ደግሞ ወደ ቀልባችሁ እስክትመለሱ ድረስ ከዛ እንደፈለጋችሁ። እንዲህ በጣም ይደብራል፣ በጣም ይደብራል። በዚህ አይነት ሙስሊሞች ወላሂ ምንም ነገር እኮ አይሰሩም። እስቲ አስቧቸው። ቁርአንን ለመንካት የሚያምኑበትን ለመያዝ እንዲህ ውዱ አድርገው ገላቸውን ታጥበው ምን ያክል ክብር እንዳላቸው ምን ያክል እንደሚደነግጡ አስቡ። እንዴ እናንተ ቆይ አንገታችሁ ላይ ትልቅ ግድንግድ መስቀል አድርገሽ እናትን ልብዳት መጨፈር በፒኒ በፒኪኒ እንዲህ አንቺ ምንድን ነው what the fuck አንገትሽ ላይ ያለው ታዲያ እምነት ነው ይሄ? ምንድን ጌጥ ነው? እንዲህ ቃጭል ነው? እንዲህ ኮርኪ ነው? እንዲህ እውነቴን እኮ ነው። እና እኔ በተለይ አንዳንድ ወንዶች ደግሞ በጣም የሚያስጠላ ባህሪ፣ እናቴ ትሙት፣ እኔ አሁን ሳወራ በጣም እባልጋለሁ፣ ግን በውስጥ መስመር ማንንም ሰው ማባለግ አልወድም። ደግሞ shame እኮ አንዳንድ ወንዶች ደግሞ አላችሁ፣ አሳይኝ እስቲ እኔ ቆንጆ አሳይኝ፣ ፎቶ ላኪልኝ እስቲ ምን አሁን እንዱ እሷን አንተ ከወደድካት ለምን ሄደህ በአካል አታገኛትም? እንዱ ምን እንዱ ቀኝ እጄን በድተ ምን ያባ ያደርግልህ። ወንዶች ደግሞ ይብሳሉ። በቃ በተለይ አውሮፓ የሚኖሩ ወንዶች፣ እዚህ ካምፕ ላይ የሚኖሩ ወንዶች፣ ካምፕ ጡረተኞች ሴት እኔ አውሮፓ ሆኖ የአረብ ሀገር ሴት ጋር የሚጀናጀን ራሱ ይገርመኛል። አንዳንድ ሳስብ አገባሻል አውቆ እኮ ነው።
እዛ ወጣ ብሎ በዳ በዳ አድርጎ አይመጣም እንዴ? እዚህ ያሉትን ለምንድን ነው? እነሱ ናቸው እኮ እንደዚህ በቃ እነሱ አውሮፓ ነው የምኖሩ፣ በቃ 1 ዩሮ ምናምን ይሄን ዶላር ያሳያታል። አቤት እርቃኗን ትልክለታለች። እሱ የስነ ልቦና ችግር አለበት። ጋንጃውን ወሰድ ወሰድ ሲያደርግ የሚያደርገውን አያውቅም። ይፖስታታል። ድምፅ ያምራል ትላለች። በጣም አመሰግናለሁ። እና እባካችሁ እንደው በእናታችሁ በፈጠራችሁ አምላክ ወደ ራሳችሁ ተመለሱ። እኔ አሁንም መፖሰቴን አላቆም። ለምን እናንተ መጨፈራችሁን አታቆም? ትሆን እየተዝናናን ነው፣ አትበጥብጠን ነው አይደል? እኔም እየተዝናናው ነው። አንተ ውሻ ብላ ትጽፍልሃለች። አሁን እዚህ ዜማዬ ተመልከት፣ ውሻ ብላ ትጽፍልሃለች። ትክክል ነገር እየነገርካት ነው። አሁን ምን ታደርገዋለህ? ዝም ብለህ ትቀበላለች። አሁን ውሻ ብላ ተሳድባለች። ገባ ብለህ profile ሯን ታየዋለህ። የሆነ ቪዲዮ ይኖራታል፣ አውጥተህ ትፖስታታለህ። እና ለማንኛውም ይመቻችሁ።
በአንድ አንድ ቀልድ ያስፈልገዋል።
እና በጣም ወዳለው፣ እኔም ወዳችኋለሁ። ግን ራሳችሁን ምሰሉ። ተናገር ትግርኛ ተናገር ውሻ፣ አማርኛ ምንድን ነው ትግርኛ ምናምን? ተይ ተይ፣ ብሔር አታስገብኝ እኔ ቆንጆ። እና ፈጣሪ አምላክ ይጠብቃችሁ። ፈጣሪያችሁን ፍሩ። ከምንም በላይ ሰውን ከምትፈሩ ፈጣሪያችሁን ፍሩ። እኔን ከምትፈሩ፣ አያጅቦ መጣ እያላችሁ ከምትፈሩ መጀመሪያ አንገታችሁ ላይ ያለውን ማተብ አውጡት። መጥፎ ነገር ስትሰሩ እንደ የሰው ልጅ ፈጣሪውን መርሳት አቁም እኮ መፍራት። እና ሀባይቦቼ፣ ቀልቢዎቼ፣ ሩሄዎቼ፣ ዛሬ ግን ያልሆነ ድምፅ ነው ያወጣሁት። እና ውድ አድማጮች ወዳችኋለሁ። በጣም ነው የማከብራችሁ። በጣም በጣም በጣም። የዛሬው ምክር ከማለቴ ከዚህ የበለጠ ብዙ ማውራት አልፈልግም። ጥሩ mood ላይ አይደለሁም። የሆነ መቅሪብ ላይ፣ ኢሻ ላይ፣ ባደል ኢሻ ምናምን አሪፍ mood ውስጥ ገብቼ እመጣለሁ። እንግዲህ ፕር ዱራታ እንደዋጠ ሰው እገባላችኋለሁ። እና ምከረኝ በውስጥ መስመር ስንቱን ብዬ እመክረዋለሁ። እንዲህ ገብቼ እመክራችኋለሁ። ከሰማችሁ ትሰማላችሁ። ውሻ ውሻ መላኩ ምናምን ዛምት ተሳደቢ አንቺ። ሴቶቻችሁ እናንተ ደግሞ አንዳንዱ የማታፍሩ ሴቶች አላችሁ። ምን አገባ ተዋቸው ይዝናኑ። አንቺ እስቲ ተዝናኝ፣ በእሷ አንቺ ተዝናኝ። አንቺ የማታረጊውን ነገር ለምን ሰው እንዲያደርግ ትጋብዣለሽ? ጆዋና አንቺም ብሎ መካሪ። እስከ መቼ? ለማንኛውም መልካም ጊዜ ይሁንላችሁ። ማንተኛ ተነሻች ጋንዲያ እጂ ወይ ምን ላይ ናችሁ? አሁን ስለመጣ በጣም እናዝናለን። ሀቢቢ ሀቢቢ እኛም እንወዳለን፣ በቃ እንዋደዳለን። ማታ ላይ እንገናኝ በአዲስ ፕሮግራም ሀቢቢ፣ ሞቅ ባለ ፕሮግራም ኢንሻአላህ። አላህ ያጢኩም አፊያ፣ ሹክረን ለኩም አላ ታይምኩም ይላል አረብ። ምን አዲስ ነገር አለ? ምንም። ይመችሽ ወይ አንቺ ምችት ድልት ይበልሽ እናቴ።